1 ደቂቃ ወይ ደግሞ 2 ደቂቃ በቃ ቢበዛ ማለት ነው። እሺ፣ 1 ደቂቃ፣ 1 ደቂቃ ብቻ ላውራ፣ 1 ደቂቃ ብቻ ላውራ። ኢየሱስ ክርስቶስ እንዴት ወደዚህ ምድር መጥቶ እንደሞተ እኔ ላውራ። ክርስቲያኖች መሰረት ያደረጉበትም ማለት ነው።
እሺ አውራ።
አዳምና ሔዋን ኃጢአት ሰሩ፣ ከኤድን ተባረሩ። እግዚአብሔር ደግሞ የፍቅር አምላክ ስለሆነ የሰው ልጅ ሲጠፋ አሁንም የሰው ልጅ ጠፍቶ እንዲቀር አይፈልግም አይደለ? በዛ ምክንያት ምንድን ነው ያደረገው? ለአብርሃም የገባለት ቃል ኪዳን አለ። ለአብርሃም ከልጅ ልጅ ተወልጄ፣ ከዳዊት ዘር ተወልጄ አድንሃለሁ ብሎታል። ምክንያቱም የሰው ልጅ አትብላ የተባለውን ኃጢአት ሰራ። ከዛ በኋላ ጠፍቶ ሌላ መፍትሄ ምንድን ነው ያዘጋጀው? ከልጅ ልጅ ተወልጄ አድንሃለሁ ሲል ምንድነው? በዮሐንስ ምዕራፍ 3 ላይ፣ ምዕራፍ 1 ስታነብ ቃልም ስጋ ሆነ፣ ቃልም እግዚአብሔር ነበረ ይላል። ያ ምንድን ነው? አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ናቸው አይደለ? ስለዚህ ኢየሱስ ክርስቶስ ወደዚህ ምድር የመጣው መሰረታዊ የክርስቲያን፣ ቅድም ልጁ የተሳሳተው ማለት ነው። ኢየሱስ ክርስቶስ ስጋ ለብሶ ነው የመጣው። መለኮታዊ ኃይሉን መጠቀም አልፈልግም። ለምንድን ነው? መለኮታዊ ኃይሉን ቢፈልግ ሰይጣንን እግዚአብሔር ማሰር አይችልም?
1 ደቂቃ አለፈሽ።
ማሰር ይችል ነበረ። ፍጹም ስጋ ለብሶ ነው እዚህ ምድር ሲመጣ ፍጹም ይኸውልህ ወደዚህ
አምላክ ነው ሰው የሞተው። የቱ ጋር ነው? የቱ ጋር ነው ፍጹም ሰው ፍጹም አምላክ የሚለው?
አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው። መለኮት ይኸውልህ
የቱ ጋር ነው እንደዛ የሚለው? የቱ ጋር? የቱ ጋር?
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ይላል መጽሐፍ ቅዱስ።
እንደዚህ ከኪስህ ነው ያወጣኸው ወይስ ከ Bible ላይ ነው? እስቲ Bible አስከፍተን፣ ያው በአቡኪ Bible ይዟል። እስቲ አስከፍተን እስቲ Bible የቱ ጋር ጥቅስ ምዕራፍና ቁጥር እ Okay።
እኛ ወላሂ እኛ ስለምንንቅ ነው እንጂ basically ማለት ነው አብዛኛው ክርስቲያን እንደውም እኔ ከማረ ኢየሱስ ሰው ነው የሚለውን እኮ አያውቅም እኮ፣ ይገርማል። አብዛኛው ክርስቲያን አሁን አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ያለ ይመስላቸዋል። Okay።
ኢየሱስ እኮ ይኸውልህ ለ30 ዓመት አይደለ እዚህ ምድር ላይ የቆየው ነው አይደለም? ሰው ስጋ ለብሶ ነው የመጣ። በሱ እኮ እንተማመን። ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ስጋ ለብሶ ሰው ሆኖ ነው የመጣው። ፍጹም ሰው መለኮቱን ቢጠቀምማ
ኧረ ቆይ፣ የቱ ጋር ነው የምን መለኮት ነው የሚያወራው የሰውዬ? የምን የትኛውን መለኮት ነው? ምዕራፍና ቁጥር ስጠን። የምን መለኮት ነው የምታወራው? እንዴ ምን ሆነ ነው? ይሄዳል ይመጣል፣ ይሄዳል ይመጣል። አረ ጉድ እኮ ነው ወላሂ። እሺ በቃ
እሺ፣ መጽሐፍ ቅዱስ አውጣ አላልከኝም አሁን እሺ፣ ዮሐንስ ምዕራፍ 1 አውጣልኝ አንተ ተባበረኝ።
እኮ?
አንተ ማለት ለእኔ ስለማይመቸኝ ነው።
በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። በመጀመሪያው ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንድስ እንኳን ያለ እርሱ አልሆነም። አለቀ። ምን ፈለክ እዚህ ላይ? ስለ ኢየሱስ አያወራም፣ ይቅርታ፣ ስለ ቃል ነው የሚያወራው። ኧረ እባክህ እባክህ ጥቅሱን ንገረን እንዴ። ወለካሉ ወይለክ አሉ።
አንድ አምላክ ሌላ ሰው ጋር ቀጥል።
እሺ ሜርሲ ጋር ቀጥል አንተ አሁን አቡኪ።
ያመጣ ነው እኮ ልጁ መሰለኝ ጨርሷል። እያመጣላችሁ ነው መሰለኝ መልስ። ግን እኔ አሁን ትንሽ ልናገርና የአላህ ቃል ፍጡር ነው ፈጣሪ ለእሱ እኮ ነው፣ ከእሱ ጋር እኮ ነው። ኢየሱስ እግዚአብሔር ነው።
አቡኪ አቡኪ ቀጥል ቀጥል።
ምንድን ነው ጥያቄው?
ኦርቶዶክስ ነች ፕሮቴስታንት?
ኦርቶዶክስ ነኝ።
Okay እሺ። ኢየሱስ ክርስቶስ ስጋው ፍጡር ነው ፈጣሪ ነው?
እ?
የኢየሱስ ክርስቶስ ስጋ ፍጡር ነው ፈጣሪ ነው?
ፈጣሪ።
አላህ አላህ።
ስለተዋህደው የፈጣሪ መለኮት ስለተዋህደው ፈጣሪ ነው። ምን ነው?
እኮ የኢየሱስ ክርስቶስ ስጋ ፈጣሪ ነው አይደለም?
የኢየሱስ ክርስቶስ ስጋ አይፈጥርም፣ ግን ቃሉ ስለሆነ እሱ ግን መለኮቱ ስለተዋህደው ፈጣሪ ነው። ኢየሱስ ክርስቶስ ፈጣሪ ነው። የኢየሱስ ክርስቶስ ስጋ ግን ፍጡር ነው።
እንዲህ ነው የተጋጨሽው። እንዲህ ነው የተጋጨሽው። የኢየሱስ ክርስቶስ ስጋ ምንድን ነው?
ጥያቄ?
የኢየሱስ ክርስቶስ ስጋ
የኢየሱስ ክርስቶስ ስጋ ከድንግል ማርያም የተወለደ ግን እግዚአብሔር አምላክ በመለኮት የተዋህደው ነው። ከዛ
በዩ ፍጡር ነው ያልሽውን አንዴ ንገሪኝ።
እግዚአብሔር አምላክ ነው።
የኢየሱስ ክርስቶስ ስጋ የኢየሱስ ክርስቶስ
ኢየሱስ ክርስቶስ በመለኮት ፈጣሪ ነው።
የኢየሱስ ክርስቶስ ስጋ
ባወላለዱ ከድንግል ማርያም ደግሞ ፍጹም ሰው ፍጹም አምላክ እንለዋለን።
Okay፣ በጣም ምርጥ። Okay፣ የኢየሱስ ክርስቶስ
የአላህ ቃል ፍጡር ነው ወይ ፈጣሪ? እዛ ልነግርህ ብዬ ነው። ኢሳን ፈጣሪ ስለፈለግኩ ኢሳን ፈጣሪ ነው ማለት ነው።
ትነግሪኛለሽ። በዛ ጥሩ ነው። በጣም በጣም ትክክል። እንትንሽ የማስረዳት ብቃትሽ በጣም አድንቄዋለሁ። የኢየሱስ ክርስቶስ ስጋ ፍጡር ነው አይደለም?
የኢየሱስ ክርስቶስ ስጋ ከድንግል ማርያም ስለተወለደ ያ ፍጡር ነው።
አልጠየቅኩሽም። ፍጡር ነው አይደለም?
እግዚአብሔር አምላክ
ፍጡር ነው።
እግዚአብሔር አምላክ በመለኮት ስለተዋህደው ግን እግዚአብሔር ነው።
አንዴ ግልጽ ታድርግልኝ እኮ ፍጡር ነው
ስጋው ከድንግል ማርያም የተወለደው አዎ።
Okay፣ ያ ስጋ ፍጡሩ ስጋ ይመለካል ይመለካል።
ትክክል ነው።
ፍጡሩ ስጋ ታመልኪዋለሽ?
መለኮት ስለተዋህደው
አላሁ አክበር። በቃ ፍጡር ነው የምታመልኪው ማለት ነው።
መለኮቱ ስለተዋህደው
ፍጡር ነው የምታመልኪው ማለት ነው።
አሁን እኔ ፍጡር አይደለም፣ እግዚአብሔር አምላክ በመለኮት ስለተዋህደው። አዎ፣ አሁን ልጠይቅ።
እንሄደ ችግር የለውም፣ ችግር የለውም። ስለዚህ አሁን ያን ፍጡሩን በደንብ አድርጋችሁ ይህን ነገር record አድርጉት። ኢብሮ ቤት የተሰማ ጉድ ነው።
Record አድርጉት በደንብ።
ያንን ፍጡሩን ስጋ አመልኳለሁ ነው ያለችው። ስለዚህ ፍጡር ነው የምታመልኪው ማለት ነው።
አዎ፣ እግዚአብሔር አምላክ በመለኮት ስለተዋህደው እግዚአብሔር ስለሆነ እናመልከዋለን።
ጠይቅም አይከፋኝም። ኢብሮ ካሁን በኋላ ጨርሻለሁ።
አሁን የአላህ ቃል ፍጡር ነው ፈጣሪ?
አንድ ሜርሲ፣ አንድ ጊዜ አንቺ የምታመልኪው አንዱን አምላክ ብቻ ነው ወይስ አንዱን አምላክና ፍጡርን ነው የምታመልኪው?
አመልኩ።
እንጂ ፍጡርን አታመልኪም። ስለዚህ ኢየሱስን አታመልክም። Oh my God፣ ድጋሚ አቡክ ሌላ ታሪክ ውስጥ ገብታለች። አሁን እሺ፣ አንዱን አምላክ ነው ፍጡርን ነው የምታመልኪው? አንዱን አምላክ ነው ወይስ
አንድ አምላክ? አይዞህ፣ አንዱ አምላክ ግን እዚህ ምድር በስጋ ተገለጠ፣ ተወለደ ከድንግል ማርያም ማለት ነው።
ግን ግን የሚል ነገር የለውም። ልብ አድርጊ። ግን የሚባል ነገር የለም። አንዱን አምላክ
በመጽሐፍ ቅዱስ መሰረት እንሂድ ከራሴ እንዳይሆን።
ቆይ ቆይ አንዴ፣ አንዱን አምላክ በብቸኝነት ነው የምታመልኪው ወይስ አንዱን አምላክና ፍጡርን ነው የምታመልኪው?
አምላክ አንዱ አምላክ እዚህ ምድር የተወለደው አዎ፣ አንድ አምላክ ነው።
አይበቃም? አንዱ አምላክ የሚለው አይበቃም? አንዱ አምላክ አይበቃም?
እሱ አምላክ ነው እኮ የምልህ፣ ኢየሱስ ክርስቶስ አምላክ ነው።
ፍጡርን ትጨምሪያለሽ ወይስ አንዱን አምላክ ብቻ ነው የምታመልኪው?
ፍጡር የለም እኮ እዚህ ወንድሜ።
ስለዚህ ኢየሱስን አታመልክም አታመልኪም ማለት ነው።
መለኮት ስለተዋሃደው መለኮቱ ተዋህዶታል። እግዚአብሔር አምላክ በመለኮት አንድ ነው።
ፍጡር ፈጣሪ ሆነ። ቆይ፣ ፍጡር ተቀይሮ ወደ ፈጣሪነት ተቀየረ።
ፈጣሪ ፍጡር ፈጣሪ በስጋ ተወለደ።
መለኮት ቆይ ቆይ ቆይ፣ ስጋው መለኮት ሆነ። ከዛ በኋላ መለኮት ሆነ።
በመጽሐፍ ቅዱስ መሰረት እንሂድ ወንድሜ፣ ከራሴ እንዳይሆን እሺ፣
አይደለም። ስጋው መለኮት ሆነ ወይ ሜርሲዬ?
ከራሴ እንዳይሆን በመጽሐፍ ቅዱስ
ገባኝ። ስጋው መለኮት ሆነ ወይ? አይ ምን ችግር የለውም። ስጋው መለኮት ሆነ ወይ?
ናይ ከራሴ አልፈለግኩም። እኔ አሁን አንተ አሁን ከራሴ አትጠይቀኝ። መጽሐፍ ቅዱስ ዮሐንስ 1:1 ሂድና
እሺ፣ አይደለም። ቆይ እኔ scripture ላይ እናድርገው። ቆይ አንተ ደግሞ
የመጽሐፍ ቅዱስ 1:1፣ ዮሐንስ 1:1 ሂዳ።
ቆይ አንድ ጊዜ ቆይ ላሳይሽ። አንድ ጊዜ ቆይ አንዴ ላሳይሽ። አንደኛ ጢሞቴዎስ
አይዞህ አይዞህ አይዞህ። በእናንተም ፈጣሪ ነው እንኳን በመጽሐፍ ቅዱስ
ቆይ ቆይ እኩል ነው የምናወራው።
ስላልገባችሁ ብቻ ነው። የአላህ ቃል ነው። በቃ እኮ ሌላ እኮ
አንድ ጊዜ ቆይ፣ አንድ ጊዜ ይልሻል።
ምንም መናገር አይቻልም።
ኧረ ቆይ እባክሽ።
ስለማይገባችሁ ምን
ኧረ ይህቺ ሴትዮ እንዴ! ብቻውን አምላክ ለሚሆን አለ፣ ለማይጠፋው ለማይታየው ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን አሜን አለ። የምታመልኪው ብቻውን አምላክ የሆነውን ነው ወይስ ፍጡርን ጨምረሽ ነው የምታመልኪው? ይኸው በ scripture ነው የጠየኩሽ።
የማይታየው አምላክ በኢየሱስ ክርስቶስ እዚህ ምድር ከድንግል ተወልዶ ታየ። የማይታየው የማይታየው በስጋ ከድንግል ተወለደ።
አይደለም፣ አይደለም።
ቆይ ላሳይ፣ እሱን ላሳይ እንዴት እንደሚለው መጽሐፍ ቅዱስ።
የማይታየው አምላክ የሚል ኧረ አሳየኝ። ያው የማይታየው አምላክ ከዛ ተወለደ። እስቲ በኝ፣ ያው እዚህ ጋር ትልቁ ላይ ያደረኩሽ።
ላሳይ፣ አንድ ቴሌፎን ስለያዝኩኝ ገብቼ ላሳይ። ቆይ አንዴ እሺ።
በቃ ያው
የማይታየው
የማይታየው አምላክ ተወለደ።
ኢየሱስ ክርስቶስ።
የማይታየው አምላክ ተወለደ።
እሱን አሳይ።
አይደለ በለው። ኧረ ዛሬ ጉድ ፈላ። ዛሬ ጉድ ሊፈላ ነው guys። እኔ አቡኬ የለሁበትም። እኔ አይመለከተኝም። ራስህ ትሄድበታለህ። አንተን ያዝረከረከው እኔ አይመለከተኝም። ትቀጥላለህ እንዴ? ኦሮሮሮሮሮ ጉድ ፈላ፣ ጉድ ፈላ፣ ጉድ ፈላ። እንደዚህማ በእውነት እንዴ አግባብ አይደለም።
ጥቅስ ቢኖር እስካሁን እኮ እንደዚህ ቤትም ከፍት ነበር፣ ቁጭ ብለን እናጠና ነበር።
እንዴ ታዲያ አቡኪ።
ጀሚያሪያቸው ሆኖ ከታች የሚሳደቡትን አቁም በኋላ።
አዎ ስድባ
ወንጌል 1:18 ክፈተው ወንድሜ።
እንዴ ዮሐንስ ወንጌል
ማን አለ?
ዮሐንስ ወንጌል 1:18።
አቡኪ እንዳትረሳ ያለችው ነገር ምን እንዳለ እንደሆነ እንዳትረሳ። እሺ ልብ አድርጉ። ያለችኝ ምንድን ነው? ቆይ አንዴ መጀመሪያ ያልሽኝን እንጻፈው። እሺ ይቅርታ ጋር ያልሽኝ ምን መሰለሽ? የማይታየው አምላክ ተወለደ ነው አይደል ያልሽኝ? ቆይ የማይታየው አምላክ ተወለደ ነው አይደል ያልሽኝ?
አዎ አንብበው።
ቆይ አንዴ ይጻፍልኛ። ቆይ አንዴ የማይታየው አምላክ ተወለደ።
የማይታየው አምላክ በኢየሱስ ክርስቶስን ታየ። እሱ ተወለደ ማለት ነው። ምንም ችግር የለውም። እሱ ማለት ይኸውና አንብብልን፣ አንብብልን።
አትቀይር።
ኧረ ቆይ ላሳይሽ። እሺ በቃ አያዋጣሽም። ጥቅሱን አውቀዋለሁ። በነገራችን ላይ ምንም የማያዋጣ ጥቅስ ነው ያመጣሽው። ምን አለ መሰለሽ፣ መቼም ቢሆን እግዚአብሔርን ያየው የለም። በቃ አለቃ ጨረስን እኮ። እግዚአብሔርን ያየው አለ ያለ የለም አለ ወይስ የለም? እግዚአብሔርን ያየው ቆይ መጀመሪያ መለስ።
ሄዳ ጨርሰው። ማን ግን አሳይ? በምን ግን እንደታየ?
ቆይ ቆይ አንዴ፣ እግዚአብሔርን ያየው አለ ወይስ የለም? እግዚአብሔርን ያየው አለ የለም?
የለም ግን በኢየሱስ
ኢየሱስ ቆይ፣ ኧረ ቆይ አንተ ቆይ mute አድርጋ እንዴ እባክህ።
ማን እንዳሳየን
ኢየሱስ እግዚአብሔር ነው አይደለም? እንደ አንቺ እምነት ይኸው ውሸት ነው። በቃ መቼም ቢሆን እግዚአብሔርን ኢየሱስ ታይቷል አልታየም?
በስጋ የተገለጠው እግዚአብሔር እኮ ሄዳ ጨርሰው እንጂ ምን ነው ፈራ?
ኢየሱስ ታይቷል የትም አንሄድም። ኢየሱስ ታይቷል አልታየም?
እንደታየ እኮ እየነገረ ነው።
እንዴ እግዚአብሔር አልታየም እኮ እያለች ነው እናትዬ።
እንደታየ
እግዚአብሔር አልታየም። ያው አለቀ።
አንብበውና ከዛ ትረዳዋለህ ወንድሜ።
እሺ በቃ ያው በአባቱ እቅፍ ያለ አንድ ልጁ አየው ይላል። አየው ነው አየው ነው አይደለም የሚለው? ቆይ አንዴ፣ ምናልባት እኔ አልታየኝም። አየው ይላል። ተሳስቼ ነው።
ሰውኳቸው በቃ። እኔ በቃ
እሺ ምንድን ነው የሚለው? እሺ በአባቱ እቅፍ ያለው ያለ አንድ ልጁ
ትንሽ አማርኛም ብዙ ባልሆን
እሺ በአባቱ እቅፍ ያለ አንድ ልጁ ተረከው ይላል።
እሱ ምን አደረገው?
በአባቱ እቅፍ ያለው አንድ ልጁ ተረከው፣ ስለ እሱ ተረከልን። ያው ተረከ ነገረና ስለ እሺ ምን አለ?
ናገባ።
ይኸውልህ የት አለች? ና አብዱከሪም ግባ። እሺ ስማ፣ ሄድሽ? የት ነው ያለሽው እናትዬ? የት ነው ያለሽው?
ያተልቀው ሌላ ቦታ ደርሼ መጣሁ።
አማርኛው።
እሺ አብዱ ቆይ መጀመሪያ እንዴ ሰው ሰላም ልበል። ሰላም አለይኩም አብዱ፣ እንዴት ነህ? የጠፋ ሰው።
ሰላም ወራህመቱላሂ ወበረካቱ። እንዴት ነው? እንዴት ናችሁ?
አልሐምዱሊላህ አለን አለን አለን። እሺ በአባቱ እቅፍ ያለው አንድ ልጁ ተረከው ይላል። እሺ አየው ነው የሚለው ወይስ እሱ ነው ነው የሚለው? ተወልዷል ብለሽኛል። የት አለ ተወልዷል የሚለው እናቴ? የት አለ ጥቅስ?
እኮ ነው። አሁን በትግርኛ የሚለው አግሃዶ ነው የሚለው። አሁን በአማርኛውን ስለ ብዙ ተረከው ማለት አላውቀውም።
እና እኔ ምን አገባኝ?
አማርኛው ምን ማለት ነው ተረከው?
አይ አየው ማለት ነው። ተረከው ማለት አየው ተወለደ።
የአማርኛ ብዙ ስላልሆንኩም በትግርኛ ነው የማውቀው።
በቃ አይ የለም፣ መረጃ የለሽም። እሺ አሁን በቃ እንደዚህ
አይደለም፣ አግሃዶ ነው የሚለው በትግርኛ። ችግር የለውም። ዮሐንስ 1:1 ሂድና ዮሐንስ 1:1 እዛ ላስረዳ ከፈለክ ወይም ጥያቄን ልጠይቅ ለእናንተ ወይስ ትፈራላችሁ? የእናንተን መጽሐፍ
በጣም ፈሪ ነን። አዎ ንገሪያቸው ፈሪ እንደሆነ
አትፈልጉም መጠየቅ። በቃ መጽሐፍ ቅዱስ
አሁን የኢየሱስ ስጋ ፍጡር
ኢሳም አምላክ እንደሆነ እንድነግራችሁ።
ኧረ ቆይ እባክሽ፣ ኧረ ቆይ ቆይ፣ ኧረ ቆይ፣ ኧረ ቆይ ተረጋጊ። የት ልትሄጂ ነው? ተረጋጊ እንጂ።
ለምን ቆይ ያለው
ሜርሲዬ፣ እኔ የጠየኩሽ ጥያቄ አለ ጥያቄ
እሱም ላስረዳችሁ ብዬ ነው። ኢሳም እግዚአብሔር እንደሆነ ፈጣሪ እንደሆነ ላስረዳችሁ ነው ያልኩኝ።
አንቺ በቃ መቶኝ ሴት አይደለሽም። Mute አድርጊና ተቀመጭ በቃ። እሺ አሳዬ አለህ? ሙስሊም ነህ ክርስቲያን ነህ? አሳዬ ይሰማሃል? Mute ን አንሳ እናውራ።
እኔ ክርስቲያን ነኝ።
አብዱልከሪም አለ? ሰላም አለይኩም። ሲቀጥል።
ሰላም ወረህመቱላሂ ወበረካቱ። አይ የአሁኗ ልጅ የሆነ point እንዲህ ገርሞኝ እኮ ነው። እንዲህ
አዎ ይሰማኛል።
ቀጥል ቀጥል አቡ።
እሺ ሜርሲ አለች? ሜርሲ ቆይ አሳይ አንዴ።
ከሆነ ልውረድ፣ ማትመልሱ ከሆነ።
አይ አትውረጂ፣ ቆይ አይ አትውረጂ።
እና ልጠይቅ ጠይቃችሁ።
አይ ግራ የገባን ጥቅስ ነበር።
መጠየቅ አይቻልም?
አይ ያልገባን ነገር ስለነበረ ነው። ሐዋርያት ስራ ምዕራፍ 13 ቁጥር 23 ክፍት።
እኔ ልጠይቅ ነው የገባሁትና አይቻልም መጠየቅ?
ይቻላል። ቆይ 10 ቦታ መዝለል ነው ማየት። አሁን የጀመርነው point ላይ እዚህ ላይ ለምሳሌ
ኢየሱስ አምላክነት ስለተናገራችሁ እንኳን በመጽሐፍ ቅዱስ ይቅርና በቁርአንም በሐዲስም ፈጣሪ ነው እያልኩ ነው። እና እሱን እንድትመልስልኝ ነበር።
እሱን አንቺ ያልሽ ነው። እሺ አንቺ እሱን አንቺ ያልሽ። ስለዚህ መጀመሪያ በመጽሐፍ ቅዱስ ያልሽ፣ ከዛ በቁርአን ያልሽ፣ ከዛ ሐዲስ አላልሽ። ስለዚህ ከመጽሐፍ ቅዱስ ጀምር፣ ከዛ ቁርአን፣ ከዛ ሐዲስ እንላለን። ሶስቱንም ያው ክደሽ እንድትውጪ ማለት ነው።
በመጽሐፍ ቅዱስ ይቅር በእናንተ መጽሐፍም ፈጣሪ ነው ነው ያልኩ። አማርኛ እንጂ አማርኛ ብዙ አይደለሁም። እንዲሁም
ይቻላል። መፈክር የተፈቀደ ነው። እሺ ማስረጃ ነው የሚዳኘው፣ ማስረጃ ነው።
ማስረጃ ላምጣ አልኩህ እኮ፣ ላምጣ፣ ማስረጃ ላምጣ።
አንዴ screen ተረጋጊ። አንዴ screen ላይ ተከፍቶ ሜርሲ። ታች ያላችሁ ሰዎች ስለ ኢየሱስ እየተወራ ያለውን ነገር divert ለማድረግ ነው። እሺ ታች ያላችሁ ሰዎች ምናልባት ህጻናት ካላችሁ divert ለማድረግ ነው። እሺ ርዕሱ ወደ shift ለማድረግ ነው። በቃ አትፎገሩ። እሺ ታች ያላችሁ ሰዎች ርዕሱን ስለ ኢየሱስ እየተወራ ያለውን ነገር
ስለ ኢየሱስ እኮ ያልኩህ እኮ ስለ ኢየሱስ ልንገርህ። አንድ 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 ዮሐንስ 1:1 አለልህ እና shift ለማድረግ ነው ስላልክ ለሰውን እየሸወድከው ስለሆንክ ልንገርህ ስለ ኢየሱስ ክርስቶስ አምላክነት እና እየዋሸህ እንጂ ስለ ዋሻቸው ነው እንዴ?
እሺ አንድ screen ላይ የተከፈተውን ታፍሪበታለሽ። በመጽሐፍ ቅዱስ
እኔ አላፍርም። በመጽሐፌ እንኳን ለምን አፍራለሁ? እኔ እኮ የ6 ዓመት ያገባ ነቢይ የለኝም። ለምን አፍራለሁ?
ምንም አትበሏት። እሺ ምንም አትበሏት።
ለምን አፍራለሁ አልኩ።
ምንም እንዳትሏት። እሺ
ታፍሪያለሽ ትላለህ። አታፍርም አንተ? ትንሽ አንተ ያላፈርክ እንዴት ነው ያፍራለሁ?
እሺ ቆይ ተረጋጊ፣ ችግር የለውም። አንዴ ተዋት። እስኪ ልትወርድ ስለፈለገች ነው። እሺ ርዕስ መቀየር ሞከረች፣ አልተቻለም። አሁን ደግሞ ልትወርድ ስለፈለገች ነው። እሺ አትወርጂም፣ የትም አታመልጭም። እሺ አሁን እዚህ screen ኑ ላይ ያለውን ነገር አንዴ አንብቢልን እናት ሜርሲ። አንቺን profile አያርግሽም ሰው አያወራም። ማንም ሰው መጥቶ
ስለ profile ያለውን አታውራ please። የለም አንተ ጋር አንተ ተሸፍነህ ተደብቀህ እያወራህ ነው። እሱ ፊቱን ገልጦ ነው የሚያወራው። ፈሪ ሰው ተደብቆ ነው የሚያወራው።
አሁን እኔ ለዚህ
ተደብቀህ በ profile ያለው ሰውን አታንሳው። ስለ እኔ ብቻ አውራ።
ዮሐንስ ወንጌል 7:1 ክፍልላት።
Jesus.
ዮሐንስ ወንጌል ምዕራፍ 7
ፕሮፓጋንዳ እና ሀሰት እኮ እናውቀዋለን።
ኢየሱስ ሲደበቅ ነበር። እንዴት እናድርግሽ? አሁን ይህን እዚህ አሁን ላልፍሽ አልቻልኩም። በቃ አበዛሽው ምላስሽን። ከዚህ በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበረ በይሁዳ ሊመለስ አይፈልጉና በገሊላ ይመላለስ ነበር። ይኸው ኢየሱስ ሲደበቅ ነበር። እንዴት እናድርግሽ?
ኢየሱስ አመጣ ወደ ሌላ ሄድ። አምላክነቱ ላስረዳህ በቁርአንህም በሐዲስም በመጽሐፍ
ተረጋጊ፣ ምላስሽን ሰብስቢ። እኔ አለፍኩሽ፣ አንዴ አለፍኩሽ፣ ሁለተኛ ግን አልቻልኩም። ተረጋጊ። ኢየሱስም ይደበቅ ነበር። ለምሳሌ አሁን ወደ ሀሳባችን እንመለስ። ሐዋርያ ስራ ልክ
ይደበቃል። ለምን አይደበቅም? ሰው እና አምላክ ነው ብለን ነው የምናምነው።
እና የኔ ለምን ገረመሽ ታዲያ?
ፍጹም ሰው ፍጹም አምላክ ስለሆነ እዚህ ምድር ደግሞ የመጣበትን ለመፈጸም ስለመጣ ችግር የለውም።
በቃ ለዛ ይደበቃል ማለት ነው። በቃ እኔም ፍጹም ሰው ስለሆንኩ የተደበቀ። እሺ፣ ሐዋርያ ስራ ምዕራፍ 13 ቁጥር 23።
ፍጹም ሰው እንጂ ፍጹም አምላክ መሆን አትችልማ።
እና ፍጹም አምላክ ፍጹም ሰው መሆን እኮ ነው የሚያስደብቀው። ፍጹም አምላክ መሆን እኮ አያስደብቅም። ማንም ሰው ፍጹም አምላክ ሆኖ ከተደበቀ አምላክ አይደለም ማለት ነው።
ፍጹም ሰው ፍጹም ሰውና ፍጹም አምላክ ነው። አይዞህ፣ እየፈጠረ እንደነበረም አንብበው። የፈጠረው ለምን አታነበውም? የተደበቀውን ካነበብከው የፈጠረውን ከሙታን ያነሳቸውም ለምን አላነበብከውም?
እሺ፣ የፈጠረ የሚል ቃል
የህይወት ውሃ የሰጣቸውም ለምን አላነበብከውም?
እሺ ታዲያ ኢየሱስ ፈጠረ አሳየሽ። ኢየሱስ ፈጥሮ አነሳ የሚለውን ነገር
በአንተ መጽሐፍ እንዲሁም ይቅር በእኔ በአንተ መጽሐፍ ወፍ ፈጥሯል።
እሺ፣ የለም ማለት ነው። እሺ፣ ይሄኛውን ጥቅስ ታፍሪበታለሽ። አንዴ ሐዋርያ ስራ ፊት ለፊት ያለውን screen አልፈልግም ብለህ
እኮ ስጠኝና ራሴንም እኔ ራሴን ላንብብ።
እሺ፣ አንቺ ሐዋርያ ስራ እኮ ይኸው ሐዋርያ ስራ ምዕራፍ 13፣ ሐዋርያ ስራ ምዕራፍ 13።
Okay፣ ገብቼ ነው የማነበው። አንድ ቴሌፎን ስላለኝ ስለያዝኩ የሐዋርያት ስራ
ምዕራፍ 13።
የሐዋርያት ስራ ስንት?
13፣ ምዕራፍ 13፣ ከዛ ቁጥር ደግሞ 23። ሞከረች ልትቀይር ርዕስ ሞከረች፣ የለም፣ ሞከረች፣ የለም። መጨረሻ ላይ በቃ እሺ በቃ ልክፈታለች።
አስገቡኝ እያለ የሚያዝግ
ልትወርድ ምናምን የትም አትወርጅም።
ሴትዮ ሪፖርት ልታደርግ ነው እንደ የገባችው? ሜርሲ ነይ። ያው እዚህ ጋር መጽሐፍ አለ እኮ ላውርድሽ።
እኔ አንድ ቴሌፎን ነው ያለኝ እና ቆይ ለአንዱ ሪፖርት ለምን አደርግሃለሁ? በ9 1000 ሰው እያለ እኔ ሪፖርት አድርጌ አጠፋለሁ? ይሄ ፕሮፓጋንዳ ተው፣ ይሄ ውሸት ተው። እኔ አውቃችኋለሁ። ሌላ ሰው እንደፈለጋችሁ ተጫወትባቸው፣ ለእኔ አትጫወትብኝም። ጅል አይጫወትብኝም። እኔ ልንገርህ በደንብ አይደለም እንጂ ሪፖርት ልታደርጉ ነው እያላችሁ የምትሸውዱት ለሌላ ለጅሉ ነው የምትሸውዱት። እኔ እንኳን ለአንተ ሪፖርት
እሺ በቃ ይቅርታ፣ ጥቅሱን አሁን ጥቅሱን ክፈችን፣ ወደ ሀሳባችን እንግባ። ጥቅሱ
ፎን ያለኝ አልኩህ፣ ተረድቼው እነግርሃለሁ። እኔ ጅል አይደለም፣ ዝም ብዬ የማላውቀውን ማውራው እዚህ።
አዎ፣ ብዙ አወራሽ። ለዛ እኮ ነው እንደዚህ እንድትናገር ቆይቶ አቡኪ እንዲህ እንድትናገር ነው ባይዘው የማላውቀውን እንዴት አወራለሁ ብላ እንድትናገር ነው የታገስናት። ምንም ሳያውቁ እንደሚገቡ ይኸው ተመልከቱ። መጨረሻ ላይ የማላውቀውን ነገር አልቀባ እወቅ። ያው ታዲያ
የገባሁት ስለ እናንተ topic አላውቅም፣ ግን አሁን ስለጠየቀኝ ግን ገብቼ ተረድቼ ነው የምነግርህ። እኔ ሳይረዳኝ ዝም ብዬ እንዳንተ መጽሐፍ ቅዱስ አልፈስረውም። መጀመሪያ ማየት አለብኝ። እንኳን መጽሐፌ መጽሐፍህም ተረድቼ ነው የመጣሁት። መመለስማ ትችለውን ጥያቄ ጠይቃለሁ።
እንዴ አሁን አልገባኝም። እሺ ተናገር። እሺ በቃ አሁን ወይኔ አሁን ልትረዳ ሄዳለች። ተዋት በቃ። አዎ እንደዚህ ነው። እሺ እንደዚህ ዘና እንልባቸዋለን። መጀመሪያ መጣ በቃ እንዲሁ mute አድርገሽ እስክትረጂው ጠብቂ። ሌላ ክርስቲያን ጋር እንቀጥልኛ። አልተሳካም።
ጥያቄያችሁ ይሄን እዚህ ጋር
ምንድን ነው የሚለው? እስኪ አሁን ጥቅሱ ላይ አንብብልኝ።
እና እኔ ምንድን ነው ጥያቄያችሁ ነው ያልኩት እኮ ወንድሜ።
እኮ ምንድን ነው የሚለው ጥቅሱ? አንብቢ መጀመሪያ።
ጥቅሱ ሳልሆን እኔ ከመጀመሪያ ተረድቼዋለሁ። እና ምንድን ነው የእናንተ ጥያቄ እዚህ?
ከተረዳሽው ምንድን ነው የሚለው ጥቅሱ? ከተረዳሽው
አልነግርም። አንተ ንገረኝ። የተረዳኸው ምንድን ፈለግክ? እዚህ ጋር ምንድን ነው ጥያቄ አልኩ።
ቁጥር 23 ምንድን ነው የሚለው? አንዴ አንብቢልን እስኪ።
ንገረኝ እና ምንድን ነው ለአንተ የተረዳህ እንደምታውቀውን እንዳውቀ እኔም።
ምንድን ነው የተረዳህ እዚህ ጋር?
አስረዱኝ ነዋ የሚባለው ታዲያ።
እኮ አስረዳኝና እኔ ደግሞ አስረዳሃለሁ በገባኝ።
Okay፣ እኔ አንቺ okay፣ ገና ይሄንን አዳምጠሽ ነው የምታወሪው። መጽሐፉ የአንቺ ስለሆነ ቁጥር 23 ላይ አንብቢው መጀመሪያ።
አንተ እየጠየቅህ እኔ ልጠይቅ ነው የገባሁት። አንተ ደግሞ እየጠየቅከኝ ነው። Topic ኣቸው አላወቅኩም እና ለመጠየቅ ነው የገባሁት እና
Hello ወንድሜ፣ እኛም እናግዛታል።
ነው የምነግርህ።
Topic ኣችሁን እኔ አላወቅኩም ለመጠየቅ
ስለ እግዚአብሔር ስለ ኢየሱስ ክርስቶስ አምላክነት እያወራህ ነበር አይደል?
እና
ስለ ኢየሱስ ክርስቶስ አምላክነት ገባ።
ይኸው ስለ ኢየሱስ ነው የሚያወራው።
እኔስ እኮ ላስረዳህ ብዬ ግን ወደ ዮሐንስ 1:1 ሂድልኝ ስለ አልሄድም አልክ።
ስለ ኢየሱስ
ወደ የፈለግከውን አመጣ።
ይኸው ስለ
እዚህ ጋር ንገረኝ፣ ምንድን ነው አንተ የተረዳ?
እሺ እኔ ላግዛት አባ።
አንዴ ኤምዋይ ዘሚት አድርገው አንዴ ቆይ።
ላግዛት እኔ።
ቆይ አንዴ ሰው እየተረጋጋ አንዴ።
እሺ።
እሺ፣ እዚህ ላይ እሺ ላንብብልሽ በቃ።
እሺ።
ሐዋርያት ስራ ምዕራፍ 13 ቁጥር 23 ላይ ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት ኢየሱስን አመጣ ይላል። ኢየሱስን ያመጣው ማን ነው? ሜርሲ።
እግዚአብሔር።
እግዚአብሔር አልመጣም ማለት ነው አይደል?
እግዚአብሔር በመለኮት አንድ ነው ከኢየሱስ ክርስቶስ ጋር። ኢየሱስ ክርስቶስ በመለኮት ከአብ እግዚአብሔር እኮ አልኩህ።
ማ ማን
እግዚአብሔር ራሱ ኢየሱስ ክርስቶስ በመለኮት ለኢየሱስ ክርስቶስ ነው ያመጣው።
ጥቅሱ ደግሞ ጥቅሱ የሚለው እግዚአብሔር ኢየሱስን አመጣ ነው የሚለው።
እኮ እግዚአብሔር የሚለው እሱ ነው። እግዚአብሔር ያ በስጋ የመጣውን ለዛ በስጋ የመጣውን ኢየሱስ ክርስቶስ እየገለጠልህ ነው ራሱ በመለኮት እግዚአብሔር አምላክ።
ማን ነው አምጪው? ማን ነው አምጪው? ማን ነው አምጪው? በጥቅሱ መሰረት ማን ነው አምጪው?
ኢየሱስ ክርስቶስ በመለኮት አመጣው ለኢየሱስ ክርስቶስ በስጋ።
ማንበብ ትችያለሽ አይደል? የተጻፈውን አንብቢ።
አልኩህ እኮ፣ እየነገርኩህ እኮ እኔ መጽሐፍ ይሄ ነው እኮ፣ የእኔ መጽሐፍ እንዴት እንደሚገባኝ ነገር
እኮ ምንድን ነው ጥቅሱ? ጥቅሱ ምንድን ማን ያመጣው ይላል ጥቅሱ?
ያመጣው እግዚአብሔር ነው። እግዚአብሔር ደግሞ በመለኮት በመለኮት እሱ ነው።
ቆይ እሱ
ኢየሱስ ክርስቶስ በመለኮት እግዚአብሔር ነው።
ማንን ያመጣው?
ያ ኢየሱስ ክርስቶስ በመለኮት ለኢየሱስ ክርስቶስ በስጋ የተገለጠውን አመጣው።
የተጫንሽውን ተይው፣ ከይቅርታ ጋር አንዴ ሜርሲ፣ አእምሮሽ ላይ የተጫነው ሳይሆን ጥቅሱን ነው የጠየኩሽ። እሺ ጥቅሱን ነው የጠየኩሽ። አእምሮሽን ተይው። ምክንያቱም አልሰራ
እንደዛ ነው የሚለው እኮ ነው። ስፈት አለ የእሱ ነው እኮ ስፈት አለ።
እኮ ጥቅሱ የሚለው ነው። ጥቅሱ ማን ነው?
ጥቅሱ ምን እያለ ነው መሰለ? ምን እያለ ነው መሰለ? እግዚአብሔር ያ መለኮቱ ለኢየሱስ ክርስቶስ በስጋ እዚህ ምድር ላከው።
ይላል እንደዛ?
ላከው።
ይላል እንደዛ ጽሁፉ? ይላል እንደዛ ጽሁፉ?
ፈታው። አሁን እንደዛ ነው የሚፈታው።
ይላል እንደዛ ጽሁፉ?
ይገኝ ምንድን ነው ይሄ? ምንድን ነው
ይላል ወይ እንደዛ ጽሁፉ?
በክርስቲያን ምንድን ነው?
እንደዛ መጽሐፍ
በትግርኛ በክርስቲያን ምን እንደምናምን ነው የምነግርህ። ይሄን ምን
ቁጥር 23 ነው የጠየኩሽ። ቁጥር 23 ነው የጠየኩሽ። አንቺ ጭንቅላት ላይ ያለውን አይደለም የጠየኩሽ። ቁጥር 23 ምንድን ነው የሚለው ያልኩሽ።
እግዚአብሔርን ላከው ለኢየሱስ ክርስቶስ አልኩ። ማን ነው እግዚአብሔር ካልከኝ ግን እግዚአብሔር ራሱ መለኮቱ ነው። እግዚአብሔር አምላክ አይታይም፣ መለኮት ነው። መለኮቱ ደግሞ ለዛ በስጋ የተወለደውን ላከው፣ አመጣው።
ሌላ ሰው አስገባ። በቃ ኢብራሂም።
እንደዛ ከሆነ ለምን ስጋ ለብሼ እመጣለሁ አይልም? አመጣ ማለት እኮ ሌላ ነው በላት።
ኧረ አንተ ደግሞ ታች ውረድ በቃ።
ማን ነው የሚያወራው? በፈጣሪ።
ስጋ እንደለበሰ ይነግረናል። በዮሐንስ 1:14 ስጋ እንደለበሰ ይነግረናል።
ሜርሲ ማንበብ ትችያለሽ? ማንበብ ትችያለሽ?
እኮ ስጋ እንደለበሰ ልንገርህ።
እሺ፣ ቁጥር 23 ነው።
አነበብኩልህ እኮ እሱ ነገርከኝ እኮ። ማነው ላኪው አልከኝ። ለኢየሱስ ክርስቶስ ማነው የላከው አልከኝ።
ጽሁፉን አንብቢው። ጽሁፉ እና ጽሁፉን አንብቢው።
Okay። ከዚህም ሰው ዘር ከዚያም ሰው ዘር እግዚአብሔር አንድ
የማን ዘር? የማን ነው ዘር የተባለው? የማን ዘር የተባለው?
ሰው ዘር ያ የሰው ዘር እኮ ነው።
የማን ዘር?
ከወላዲተ አምላክ የተወለደው እኮ ነው።
ከዚህ ይላል። ከዚህ የተባለው ማን ነው?
በሰው አዎ፣ ጥሩ ጥሩ።
ከዚህ የተባለው ማን ነው? ከዚህ የተባለው ማን ነው?
ከዚህም ነው የሚለው። ከዚህም ቆይ በትግርኛ ምክንያት ልምጣ ተረድጃት አንድ አማርኛ ይችላሉ።
አይደለም፣ አታውቂውም ነው።
አይ በትግርኛ አላንብበው፣ እኔ አማርኛ አይገባኝም።
አላውቀውም እኮ አሪፍ ነው እኮ።
በትግርኛ ለምን አላውቅም?
ከዚህ የተባለው ሰው
እኔ በትግርኛ ነው የማነበው መጽሐፍ ቅዱስና ተረድቼ ልንገርህ አልኩ።
ይብሮ ትግርኛውን አድርግልኝ፣ ችግር የለውም ይቀርባል። አንድ የትግርኛውን አድርግልኝ፣ የትም አትሄጂም አንቺ። ሲከብዳት ትግርኛውን ትላለች።
ጥሩ። አዎ፣ ትግርኛ አድርገህ።
የትም ያስታውቃል። ያው አዙሪ ነው።
አዎ፣ ጎበዝ። ራሳችሁ እኮ ነው። እኔ እኮ ተንኮላችሁ ነው የሚያስጠላኝ። መልስ መጽሐፍ ቅዱስ ጠፍቶብኝ ወይ ስላላወቅኩት አይደለም፣ ግን ተንኮላችሁ ስለምጠላው ነው ወንድሜ፣ እንጂ በሀሳብ ብትነጋገሩ ችግር የለውም።
አንብቢ።
ለመማሪያ ከፈለግ ችግር የለም። እሺ፣ በትግርኛ።
ዘርኡ የሚለው የማን ዘር ነው? ዘርኡ የሚለው የማን ነው?
23።
ዘርኡ የሚለው የማን ነው?
አቅርበው፣ ትንሽ አቅርበው፣ አቅርበው፣ አይታይም።
ዘርኡ የሚለው የማን ነው?
ኣምላኽ ከም ተስፋ ካብ ዘርኡ ንእስራኤል መድሓኒ ንሱ ከዓ ሓንሳብ ባሞ አንዴ እንጂ ልረዳው እንጂ ወንድሜ፣ አንቴ ትንሽ ቆይ፣ ላንብበውና ልረዳውና ልንገርህ።
የማንን ዘር?
ዝም ብዬ ዘሩ እንደዚህ ነው እንድልህ እኮ ማንበብ አለብን። ትንሽ አቅርበው ወንድሜ፣ ትንሽ አቅርበው።
አንብበሽ ተረተሽ እንዲ 18 ሚሊዮን ጊዜ ምንም ሳያነቡ ነው የሚመጡት። እሺ guys፣ profile አንተ ሰቅሎ ይመጣሉ። ምንም by the way እንደዚህ ናቸው። በቃ ወደ እንትኑ ወደ ትግርኛው መጣች ምናምን ምንም ነገር የለም። ላንብበውና ቆይ ልረዳው። እንዲህ ስንት የቀደም ላንብበውና ልረዳው ጊዜ ሰጠን። ገብቶኛል፣ እኔ ገብቶኛል፣ የአንተን አስረዳኝና እኔ አስረዳለሁ አልሽ። እንደገባው ነገር act አርግሽ እሺ አለን። ከዛ ስናስነብብ እዚህ ጋር ከበደሽ፣ ወደ ትግርኛው አድርጉልኝ አለች። ወደ ትግርኛው ሄድን። ትግርኛውን ስታነብ አልገባኝም፣ ቆይ አንዴ ላንብብና ቀስ ብዬ ልረዳው። በቃ የለም፣ አንብቡ መጀመሪያ። እሺ ሙስሊሞች ጋር ስትመጡ መጀመሪያ እናንተ አንብቡ፣ ማንበብ የተሻለ ነው። እና ኢብሮ ቀጥል።
ኧረ አብዱ ቀጥል። እኔ እራት የመብላት ሰዓት ላይ ነኝ አሁን። ቀጥሉ።
Hello, hello።
ቀጥሉ ቀጥሉ።
አሪፍ አሪፍ እንትን። እሺ የሆነ ሰው ነበር፣ MY ነው ማን ነው የሚባል፣ MY ካላወራው ብሎ ነበር።
አለሁ አለሁ።